ሰላም እንደምን አላችሁ የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ለእናንተ የመረጃ ፍላጎት ይሆናሉ ያልናቸውን ትኩስና አዳዲስ መረጃዎች መራርጠን አሰናድተንላችኋል። በመጀመሪያ በዚህ የመረጃ ማዕዳችን ላይ የተካተቱትን መረጃዎችን ጠቁማችሁ። በድሬዳዋ በመብረቅ ጭንቅላቱን የተመታው ሰው ሕይወት ማለፉ ተሰምቷል። የዚህ ሰው አሟሟት ምን ይመስላል? የድሬዳዋው አስፈሪ ዝናብ አንዲት ባጃጅ ላይም ያደረሰው ነገር አለ። ሙሉ መረጃው በዝርዝሩ ተይዟል። ከሉሲ የሚቀድም አጽም ተገኘ። የኢትዮጵያን ስም ይዛ ዓለምን ስትዞር የነበረችው ሉሲን በዕድሜ የሚበልጣት አጽም እንደተገኘ ተረጋግጧል። ይህ ቅሪተ አካል የት ነው የተገኘው? ያገኙትስ ኢትዮጵያዊ ተመራማሪ ማን ናቸው? ሙሉ መረጃው አለን። በአዛውንቱ መኖሪያ ቤት መሳሪያ የደበቀው ግለሰብ ተያዘ። በአንድ አረጋዊ ቤት ውስጥ ቦምብን ጨምሮ ሌሎችም የጦር መሳሪያዎች ደብቆ የነበረው ሰው እንዴት ሊያዝ ቻለ? 89 ኢንቨስተሮች ተሰናበቱ። እነዚህ ኢንቨስተሮች የተሰናበቱት ምን አርጋችኋል ተብለው ይሆን? የእነዚህን ጥያቄዎች መልሶች ከነማብራሪያቸው ማግኘት ብትፈልጉ አብራችሁን ሁኑ እያልን ወደ ዝርዝሮቹ ገባን። በድሬዳዋ በመብረቅ ጭንቅላቱን የተመታው ሰው ሕይወት አለፈች። በድሬዳዋ ከተማ የጣለው ዝናብ እጅግ ከባድና ዛፎችን እስከ መጣልና ጎርፍም እስከ ማስከተል የደረሰ ሲሆን ዝናቡን ተከትሎ ደግሞ የወረደው መብረቅ የአንድን ሰው ሕይወት ወስዷል። ከዚህም በተጨማሪ በሌሎች ሶስት ሰዎችና በመሰረተ ልማቶች ላይ ጉዳት መድረሱን የከተማዋ አስተዳደር ፖሊስ ኮሚሽን ገልጿል። የኮሚሽኑ የሕዝብ ግንኙነት ቡድን አስተባባሪ ረዳት ኢንስፔክተር ባንታለም ግርማ እንደገለጹት በከተማው የጣለውን ኃይለኛ ዝናብ ተከትሎ በወረደው መብረቅ ገንደ ጋራ በተባለ ሰፈር አንድ ሰው ጭንቅላቱን ተመትቶ ወዲያውኑ ሕይወቱ አልፏል። በተጨማሪም አንድ ባለሶስት ጎማ ታክሲ መንገድ ሲያቋርጥ በደራሽ ተገፍቶ ተገልብጦ በሶስት ሰዎች ላይ የአካል ጉዳት ደርሷል። እንደ ረዳት ኢንስፔክተሩ ገለጻ ጉዳት የደረሰባቸው ሰዎች በድል ጮራ ሆስፒታል ሕክምና በመከታተል ላይ ይገኛሉ። የኢትዮጵያ ኤሌክትሪክ አገልግሎት የድሬዳዋ አስተዳደር አውቶሜሽንና ቴክኖሎጂ ዳይሬክተር አቶ ወንዶሰን ዘመንሁን እንደገለጹት ደግሞ ንፋስ ቀላቅሎ የጣለው ከባድ ዝናብ በኤሌክትሪክ መስመሮች ላይ ከፍተኛ ጉዳት አድርሷል። የኤሌክትሪክ መስመር ተሸካሚ የእንጨትና የኮንክሪት ምሰሶዎች ማፈራረሱንም ዳይሬክተሩ ተናግረዋል። በተለይ በከተማው ከዚራና ነምበር ዋን አካባቢ የሚገኙ ትልልቅ የዛፍ ግንዶች በንፋስ በመገንጠላቸው የኤሌክትሪክ መስመሮች ተበጣጥሰው አገልግሎት ተቋርጦ እንደነበር ገልጸዋል። የኤሌክትሪክ ሰራተኞች ባደረጉት ርብርብ አገልግሎቱን እንዲጀምር መደረጉንም አቶ ወንዶሰን ተናግረዋል። ከሉሲ የሚቀድም አጽም ተገኘ። የኢትዮጵያን የሰው ዘር መገኛነት ከሚደግፉ ማስረጃዎች አንዷ የሆነችው ሉሲ የኖረችው ከ3.2 ሚሊዮን ዓመታት ገደማ በፊት እንደሆነ በሳይንቲስቶች የሚታመን ሲሆን ይህ አሁን የተገኘው አዲስ ቅሪተ አካል ግን የ3.8 ሚሊዮን ዓመታት ዕድሜ ያለው ነው ተብሏል። በአስደናቂ ሁኔታ የተሟላ ነው የተባለው የራስ ቅል ግኝት ዓለም ስለ ሰው ልጅ ዝግመተ ለውጥ ያለውን አረዳድ የመለወጥ ዕድል አለው ተብሏል። በአሜሪካ የክሊቭላንድ የተፈጥሮ ታሪክ ቤተ መዘክር ተመራማሪ የሆኑት ዕውቁ ኢትዮጵያዊ ዮሐንስ ኃይለሥላሴ ኔቸር ተብሎ በሚታወቀው መጽሔት ላይ ለህትመት የበቁትን የምርምር ጽሑፎች ካከናወኑ ባለሙያዎች መካከል አንዱ ናቸው። ዶክተር ዮሐንስና የሥራ ባልደረቦቻቸው በእንግሊዝኛ MRD የሚል መጠሪያ የተሰጠው የራስ ቅል ያገኙት በአፋር ክልል ወራንሶ ሚሌ በተባለ የምርምር ቦታ ላለፉት 15 ዓመታት ካደረጉት ጥናት በኋላ የካቲት 2009 ዓ.ም ላይ ነው። የራስ ቅሉ የተገኘበት ቦታ ከዚህ ቀደም በቅድመ ሰው ጥናት የጎላ ስፍራ የነበራት ድንቅነሽ ወይም ሉሲ አጽም ከተገኘበት ቦታ 55 ኪሎ ሜትር ገደማ ይርቃል። ተመራማሪዎቹ የራስ ቅሉን ካገኙ በኋላ ባደረጉት ጥልቅ ምርመራና ትንተና የደረሱበትን በጥናትና ምርምር ዘርፍ የከበረ ስም ባለው የኔቸር መጽሔት ይፋ አድርገዋል። ይሄ የራስ ቅል ከ3 ሚሊዮን ዓመታት በላይ ዕድሜ ያለውና ከዚህ ቀደም ሁሉ ከተገኙት የተሟላ ነው ሲሉ ዶክተር ዮሐንስ ተናግረዋል። አዲሱ የ MRD አውስትራሎፒቲከስ አናሜንሲስ የተባለ የቅድመ ሰው የራስ ቅል ነው። በጥናትና ምርምሩ ላይ አስተያየታቸውን ያሰፈሩት የለንደን የተፈጥሮ ታሪክ ቤተ መዘክር ተመራማሪ ፍሬድ ስፑነር አዲሱ ግኝት በቅድመ ሰው ላይ በሚደረገው ጥናት ከፍ ያለ ቦታ እንደሚኖረው እምነታቸውን ገልጸዋል። በአዛውንቱ መኖሪያ ቤት መሳሪያ የደበቀው ግለሰብ ተያዘ። ግለሰቡ በአንድ አዛውንት ቤት ቦምብን ጨምሮ ሌሎችንም ህገወጥ መሳሪያዎች ደብቆ በህዝብ ጥቆማ ሊያዝ የቻለው በምዕራብ ሸዋ ዞን ጮቢ ወረዳ ነበር። የወረዳው ፖሊስ ጽሕፈት ቤት የወንጀል መከላከል ኃላፊ ሳጅን ወርቅነህ ዲነግዴ እንደገለጹት ግለሰቡ በቁጥጥር ስር የዋለው ጠዋት 4 ሰዓት አካባቢ ነው። ግለሰቡ በወረዳው ቆርጬ ጨቢ ቀበሌ በሚገኝ በአንድ በዕድሜ የገፉ አዛውንት መኖሪያ ቤት ውስጥ 3 ቦምቦች፣ ሁለት ክላሽንኮቭ ጠመንጃዎችና 198 ጥይቶች ከስድስት የጥይት መያዣ ካዝናዎች ጋር ደብቆ በመገኘቱ በቁጥጥር ስር መዋሉን ተናግረዋል። ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ግለሰቡ መያዙን የገለጹት ሳጅን ወርቅነህ ጉዳዩ እየተጣራ መሆኑን ገልጸዋል። ህብረተሰቡ አጠራጣሪ የሆኑ ድርጊቶች ሲከሰቱ በአፋጣኝ ለፖሊስ በማሳወቅ ወንጀልን ለመከላከል እያሳየ ያለውን ተሳትፎ አጠናክሮ እንዲቀጥል ሳጅን ወርቅነህ አስገንዝበዋል። 89 ኢንቨስተሮች ተሰናበቱ። ከልማት ባንክ የተበደራችሁትን አልከፈላችሁም፣ ባላችሁት ጊዜ ወደ ስራ አልገባችሁም፣ እንዲሁም መሬት መጠቀሚያ ግብር አልከፈላችሁም በሚሉት ምክንያቶች የውጭ ኢንቨስተሮቹ የተሰናበቱት በጋምቤላ ክልል በአኝዋ ዞን ነበር። 201 የሀገር ውስጥና የውጭ ኢንቨስተሮች ግን ወደ ስራ እንደገቡ ከዞኑ አስተዳደር ለማወቅ ተችሏል። የዞኑ ዋና አስተዳዳሪ አቶ ኡጉላ ኡጁሉ እንደገለጹት 201 የሀገር ውስጥና የውጭ ኢንቨስተሮች በዞኑ መዋዕለ ንዋያቸውን አፍስሰው ራሳቸውንና ሀገራቸውን በመጥቀም ላይ ይገኛሉ። ኢንቨስተሮቹ ወደ ልማት ለመግባት በገቡት ውል መሰረት ስራውን የጀመሩ ሲሆን የመሬት መጠቀሚያ ግብርም እየከፈሉ ናቸው። 89 ኢንቨስተሮች በገቡት ቃል መሰረት በጊዜው ወደ ስራ ያልገቡበትንና የመሬት መጠቀሚያ ግብር ያልከፈሉበትን ምክንያት እንዲያሳውቁና ወደ ስራ እንዲገቡ በተደጋጋሚ ደብዳቤ ቢጻፍላቸውም መጥተው ለማሳወቅ ፈቃደኛ እንዳልሆኑ አቶ ኡጉላ አብራርተዋል። የኢንቨስተሮችን ፈቃደኛ አለመሆን ተከትሎ ኢንቨስተሮቹ መሬት የወሰዱባቸው ኮክ፣ አቦቦ፣ ዲማ እና ጋምቤላ ወረዳዎች አመራሮች ከክልሉ የኢንቨስትመንት ቦርድ ጋር በመሆን ኢንቨስትመንቶቹ ያሉበትን ሁኔታ በመገምገም ኢንቨስተሮቹ እንዲሰናበቱ መወሰኑን ገልጸዋል። እንደ አቶ ኡጉላ ማብራሪያ በዞኑ ኢንቨስተሮች በብዛት ባሉባቸው ኮክ፣ አቦቦ፣ ዲማ እና ጋምቤላ ወረዳዎች ለኢንቨስተሮቹ ተገቢውን ድጋፍና ክትትል ለማድረግ የኢንቨስትመንት ቦርድ ተቋቁሟል። ቦርዱ በየወቅቱ ችግር ያለባቸውን ኢንቨስተሮች በመለየት እንዲስተካከሉ የማድረግ፣ የማይስተካከሉ ከሆኑም ከኢንቨስትመንቱ እንዲሰናበቱ የማድረግ ስራ እየሰራ ቆይቷል። በሙሉ ኃይላቸው ወደ ኢንቨስትመንቱ ለገቡት አስፈላጊውን ድጋፍ እያደረገ መሆኑን አንስተዋል። በአሁኑ ወቅት በሙሉ አቅማቸው ወደ ስራ ለገቡትና ግብር እየከፈሉ ላሉ ኢንቨስተሮች ወረዳው፣ ዞኑና ክልሉ ድጋፍ እያደረገላቸው መሆኑን ያብራሩት አቶ ጉላ ለኢንቨስተሮቹ የምስጋናና የእውቅና ደብዳቤ ለመስጠትም ዝግጅት መደረጉን ገልጸዋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።